ከደሬ ስራዎች መካከል አንድ አጠር ያለች ግጥም ላንብብና ደሬ እዚህ ጋር መጥቶ ይህን ግጥም ለምን እንደጻፈው ይነግረናል። ከዛ ቀጥሎ ደግሞ እንግዲህ ሚለንን ይለናል። ሳያጠፉ ወህኒ ይሰኛል ግጥሙ። ሰው ላይ አልሸረቡ፣ ነገር አልገመዱ፣ በሐሰት መስክረው ገንዘብ አልለመዱ፣ ባሉባልታ ወሬ ነፍስን አላጠፉ፣ በሰው ሕይወት ገብተው ፈትፍተው አልቀጠፉ፣ ኑሮትን ኖረው ማንንም ሳይነኩ፣ ማንም ጋር ሳይደርሱ የትም ሳይታከኩ ከሀገር ቤት ወጡ በላጩን ፍለጋ እና ከማን ያውሩ ከማን ጋር ይወጋ። በመስኮት ማጮለቅ ሰው ወዳጅ ለማየት ትርፉ ሆኖ ቀረ በናፍቆት መጋየት። ባዕድ አገር ገብቶ ለማግኘት ስሙኒ ይኸው ነው እጣዎ ሳያጠፉ ወህኒ ይሰኛል። ደሬ እንኳን ደስ ያለህ። እባክህ ወዲናና ለምን እንደጻፍከው ትነግረናለህ፣ በዛውም አንዳንድ ነገሮች ትለናለህ። እናመሰግናለን።
እሺ፣ በመጀመሪያ ደረጃ የዚህን መጽሐፍ ምርቃት ጊዜያችሁን ሁሉን ነገር ሰውታችሁ አንጋፋዎቹ ሙያተኞች፣ የሙያ አጋሮቼና ሌላም የጥበብ ሰዎች እንደገና ማንበብ ለምትወዱ እጅግ በጣም እግዚአብሔር ያክብርልኝ። ወተት የምጠባው ልጄም ባለቤቴም እንኳን ደስ ያላችሁ። ሳያጠፉ ወህኒ የሚለው ግጥም የተጻፈው በሀገረ አሜሪካ ነው። አሜሪካ በሄድኩ ጊዜ ብዙ ነገር አይቼ ነው የመጣሁት እና ከዛ ውስጥ አንዱ ሳያጠፉ ወህኒ ነው። ምንም ነገር ሳያደርጉ ከዚህ እናትና አባት ልጆቻቸው ሁሉን ነገር ቪዛውን፣ ምኑን፣ የ plane ቲኬቱን ችለው ይወስዷቸዋል። አባትም እናትም እዚህ አሉ። ምን የመሰለ ቤት፣ ምን የመሰለ እድር፣ ምን የመሰለ እቁብ፣ ምን የመሰለ የሰርግና የሞት ምናምን ነገር ከማህበራዊ ግንኙነት ከሰዎች ጋር ያሳልፋሉ። አሜሪካ አሜሪካ ብለው ሄዱ። ከዛ እዛ ከሄዱ በኋላ ወንድም ሴትም ልጆቻቸው "ማሚ ይኸውልሽ ከፍሪጅ ከዚህ አውጥተሽ እንትኑን እዚህ ላይ ትቀቂና ከዛ ቡና ከዚህ ታውጪና ከዛ ከፍሪጁ ደግሞ ቀዝቃዛ ነገር እንትን ታደርጊያለሽ። ከዛ ማረፍ ስትፈልጊ እዚህ ወንበር ላይ፣ ከዛ ደግሞ ወሬ ለማየት ፈልጊ ይኸውልሽ በዚህ መስኮት።" በቃ ልጆች ይሄዳሉ ስራ፣ እናትና አባት በመስኮት አያት ያቺ መኪና፣ ኧረ አይደለም መኪና አይደለም ሸረሪት ነው ምንድን ነው? ይቺን ከመሰለች ሀገር ሄደው በመስኮት የሰው ሀገር ማየት ሳያጠፉ ወህኒ ማለት ይሄ ነው። ሳያጠፉ ወህኒ ማለት ይሄ ነው። ምንም ማለት እዚህ እኮ የጎደለ ነገር የለም። እና ይቺን የመሰለች ሀገር ጥሎ ለመሄድ እያንዳንዱ ሰው የሚለፋው ልፋት ሳይ ያሳዝናል። አንዳንዱ ኤምባሲ ሲገባ አገጩ ድረስ ማስረጃውን ይዞ እንደዚህ ላይ ድረስ ማስረጃውን ይዞ ምን አለ ምን አለ ፈረንጁ ምን አለ ምን አለ የልደት ከታች አራተኛው ምን አለ ምን አለ ምን አለ የጋብቻ አዎ ከዚህ ከላይ ከላይ አምስተኛው አዎ መሬት አለ መሬት አለ አለኝ በአምስቱ መውጫ በር ላይ መሀል ላይ ሰማያዊ ሰማያዊ ብሎ ከዛ ፈረንጁ አትሄድም። እችን የመሰለች ሀገር ይዘን፣ እችን የመሰለች ሀገር ይዘን ያሳዝናል። አትመኙ አትመኙ። ምናልባት ከ38ኛው ፎቅ ላይ ወደታች ስታዩ መኪና ጉንዳን ሆና ስታዩ በስማም ትላላችሁ። እኛ ከለፋን ከደከመን አንድ ከሆነን 38 አይደለም 1000 ፎቅ ወደ ላይ ሰርተን እናያለን። እንዳይደንቃችሁ፣ ምንም ነገር እንዳይደንቃችሁ። አንድ ግጥም።
እሺ፣ ሌላው በጣም ያስገርመኝ ግጥም ጸሎቴን የቱ ጋ ይሰኛል። በሰላም አውሎ ላሳደረኝ አምላክ ምስጋና ውዳሴ ጸሎቴን ለመላክ ወጣሁ ደጀ ሰላም ላመሰግን ጌታን፣ ጤና እንዲሰጥ ለሕያው መንግስታት ለሙታን። ከበሩ ደርሼ በእጄ አማትቤ ላጎነብስ ስሻ ደጃፉ ቀርቤ ከለከለኝ አንዱ እዚያ አይደለህም ብሎ እዚያ አይደለም ብሎ ከማዶ እያሳየኝ በጣቱ ጠንቁሎ። እዚያ አቀናሁና ነጠላ ሳጣፋ ደሞ አንዷ አገደችኝ ብዙ እንዳለፋ። ፊት ለፊት ተጉዤ እንዳደርስ ጸሎቴን ጠቆመችኝ ማዶ የዘላለም ቤቴን። ቀልብ እንዳጣች ኳስ በየትም ስለጋ ምን ይገጥመኝ ብዬ ስገረም ስሰጋ እደርስበት አጣው ጸሎቴን መስደጃ።
ስካለባት ዋልኩኝ ጠፍቶብኝ መስገጃ የሚል ግጥም አለ። ምን ማለት ነው? ለምንድን ነው የተጻፈው? በዛው ቀጥል ደርዬ።
እዚህ እንግዲህ ወደ ኡራኤል ስትሄድ በተለይ የኦርቶዶክስ እምነት ተከታዮች ወደ መገናኛ እጥፍ ስትሉ ኡራኤልን ታዩታላችሁ፣ አማትባችሁ ታልፋላችሁ። ወደ ልደታም ስትሄዱ በስተግራ ልደትዬን ታያላችሁ፣ አማትባችሁ ታልፋላችሁ። ወይ መኪና አቁማችሁ ገብታችሁ ጸልያችሁ ትወጣላችሁ። እዛ ግራ የገባኝ ስዕለ ማርያምን አይቼ ልገባ ይሄ እናንተ ያንተ አይደለም፣ እዛኛው ናት ያንተ። ስዕሎቹን ሳይ ማርያም ማርያም ይኸው እንዴት ተከፋፍለን እንደነበረ መስገጃ አጥቼ ቤቴ ብቻ ነበር ስሰግድ የነበረው ዴቪድ ቤካምን ምናምን እያየሁ እዚህ ድረስ ተለያይተን ነበረና ይህንን ሁሉ አይቼ በጣም አዝኜ ነው የመጣሁት። አሁን እንግዲህ እግዚአብሔር ይመስገን ሁሉም በሃይማኖቱ የየራሱን ጸሎት የሚያደርስበት ሁኔታ እያየን ነው። እስኪ ያዝልቅ ያዝልቅ። ሌላ የለህም?
እኔ ጨርሻለሁ። እንግዲህ ደሬ ይቀጥላል።
እሺ፣ እሸቱን በጣም እናመሰግናለን። ከእሸቱ ጋራ ወደፊት ብዙ ስራዎች እንሰራለን። እንደነዚህ አይነት ልጆች እንደነዚህ አይነት የሙያ በሙያው ላይ በትምህርት ታግዞ አሁን ላይ ማየት በጣም የሚያስደስት ነው። ከፊት ለፊታችን ደግሞ ንጉሱ አለ። አንተ ፊት መስራት ይከብዳል፣ ግን አንተ ነህ ያነጽከኝና ላስቅህ። እሺ፣ የተከበራችሁ ጉምቱ አርቲስት እና የጥበብ አባቶች፣ የመጀመሪያው ጨዋታው ምንድን ነው? አንዱ አንዷን ይቀጥራታል እና ቀድማ ቦታው ተገኘች ሰዓት አክብራ ብጠብቅ ብጠብቅ ሰዓት ብታይ ብትል አርፍዷል። በጣም ብዙ ሰዓት እየሄደ ነው። ፀሐዩም እንትን እያላት ነው። ቦርሷንም እያየች ሰዓቷንም እያየች አንድ ሰዓት ተኩል ያህል ቆይቶ መጣ። አስቆዮሻል፣ አስቆዮሻል፣ ፀሐይ አስመታሻል፣ ተመታሻል፣ ፀሐይ መታሻል። ወይኔ እኔ እኮ እንደ ዳኒ በእናትሽ መኪና ቢኖረኝ ኖሮ ከቤትሽ pick አረግሽ ነበረ። ሰው ገላመጠሽ አይደል? ሰው እንትና ነው ኃላፊ አግዳሚ አየሽ አይደል? ወይኔ እኔ እኮ እንደ ዳኒ ቤት ቢኖረኝ ኖሮ ቤቴ ጠርቼ ቤቴ ቁጭ ብለሽ እኮ ቲቪ እያየሽ ምናምን ነገር። በረደሽ አይደል? ምንም የምታደርጊው ነገር ጠፋሽ አይደል? ግራ ገባሽ አይደል? ወይኔ እኔ እኮ እንደ ዳኒ ገንዘብ ቢኖረኝ ኖሮ ክትፎ ቤት ቁጭ ብለሽ ክትፎ እየበላሽ ትጠብቂኝ ነበር። ምነው ዝም አልሽ? ተናገር እንጂ ምን ነው የምትናገሪው ነገር አለሽ? አዎ። እሺ ተናገሪ። አይ እኔ ምንም አልተቀየምኩም። እንደዚህ ይህን ሰዓት ይህን ሁሉ ሰዓት መቆሜ ምንም እኔ ምንም አልተሰማኝም፣ ግን አንድ ነገር ብናገር ደስ ይለኛል። እሺ ተናገሪ፣ በእናትሽ ደስ ይለኝ፣ ተናገሪ። ምንድን ነው ጥያቄሽ? እሺ ምንድን ነው? ዳኒን አስተዋውቂ። ይኸውላችሁ 200 የአእምሮ ህመምተኞች ለተጨማሪ ሕክምና ወደ ውጭ በ plane ይሄዳሉ። 200 የአእምሮ ህመምተኞች ለተጨማሪ ሕክምና በደንብ እንትን እንዲሉ ማለት ነው። Plane ኑ ድብልቅልቁ ወጣ። ማንም ከማንም አይደማመጥ። ፓይለቱ ሆስቴሷን ጠራትና እንደው አለቃ የላቸውም፣ እስኪ እንደው አንድ አለቃ እንኳን ፈልጊ እባክሽ፣ አንድ አለቃ ጥሪና ጸጥ የሚያደርጋቸው። ወጣችና አለቃ ናስቲ ገባ። በእናትህ ጸጥ አድርጋቸው፣ ጸጥ አድርገ ጸጥ ነው የማደርጋቸው። በአንድ ደቂቃ ውስጥ ጸጥ አድርጋቸው፣ በአንድ ደቂቃ እንዳለው ሄደ። ጸጥ። ፓይለቱ ገረመው። እንዴት ቢፈሩት ነው እንደዚህ ጸጥ ያደረጋቸው? ጥሪው ተባለ። መጣ። እንዴት ቢፈሩ ነው ጸጥ ያደረጋቸው? አንተ በጣም ይፈሩሃል ማለት ነው። ተቆጣቸው ነው አይደለም? እና ውጭ ተጫወቱ ብያቸው ነው። ልጠራቸው እንዴ ብሎ ሄደ። ለምን አስቃለሁ? ቁምና ጨብጭብልኝ። አንተ ገርፍ እኮ ነው።
አመሰግናለሁ። ልመን ልመን ነው። እዚህ ሀገር ፍቅር ቲያትር በ minimum 30 ዓመት ሊሆነው ይችላል። እዚህ መድረክ ላይ እኛ ከፍለን ገብተን ለመጀመሪያ ጊዜ ያየሁት እዚህ መድረክ ላይ ነውና ያኔ ከሰራው ስራ ውስጥ እንዴት አእምሮ እንደሚመጣ ታውቁታላችሁ። ልመንህ መድረክ ላይ ሲመጣ ገና ሳይናገር ይሄ ቤት ይናጋል፣ ይሄ ጣራ ሊቀደድ ነው የሚደርሰውና ልመንህ በጣም ይችላል። የሚያደርገውን ነገር ያውቃል። አንድ ልጅ አጎቱ ሞተው መኪናውን ከኋላ እየተከተለ ወደ ቀብር እየሄደ አጎቴ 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 እያለ ከኋላ ይሄዳል። ጋቢ አድርጎ ሰዎች ደግሞ ይመጡና አንተ እንደዚህ አይነት አለቃቀስ አያምርብህም፣ በደንብ አልቀስ። አጎቴ ሞቶብኝ መቼ ያምርብኛል? አጎቴ ሞቶብኝ ያምርብኛል። ከዚህኛው መንደር ውስጥ ሰርገኞች እየጨፈሩ ወጡ። ለቀስተኞች እንደዚህ እየሄዱ ሰርገኞች በዚህ እያሉ ተቀላቀሉና አጎቱ የሞቱበትን ሁሉ እየገፈታተሩ ይዘው ሲሄዱ ልጁ አጎቴ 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 ለምን ታደሰ ይችላሉ።